ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ነበልባሉ ፋኖ ወደ አፋር ክልል ወደ ወገኖቹ ከማንም ቀደም ለመድረስ ወደ አፋር ክልል እያቀና ይገኛል። በምስራቅ ጎጃም ዞን በደጀን ከተማ አካባቢያቸውን ሆነ የሀገር ጸጥታ ችግር በጋራ ለማስጠበቅ የሚደረገው ጥረት ቀጥሏል። ራሳቸውን ለሽብር ቡድን በገንዘብ የተገዙ ቡድኖች በቁጥጥር ስር ውለዋል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ባሉ ፋኖ ወደ አፋር ክልል ወገኖቹ ከማንም ቀደም ለመድረስ ወደ አፋር እያቀና መሆኑ ተሰማ። ፋኖ የመደበኛ ድርጅት አይደለም፣ የሀገራችን የጀርባ አጥንት፣ የፊት አውራሪ እንዲሁም ደጀን ነው ሲሉ ፋኖን የሚጠላ ሁሉ የኢትዮጵያ ጠላት ነው አሊያም ባንዳ የባንዳ ልጅ ነው ሲሉ ፋኖ ለአፋር ወገኖቹ ፈጥኖ መድረስን እንደግፋለን ሲሉም ገልጸዋል። ነገር ግን በአማራ በኩልም ክፍተት እንዳይፈጠር ከፍተኛ ብልሃት የተሞላበት ጥንቃቄ ያስፈልጋል ሲሉ ፋኖነት ይለምልም ባዶነት ይውደም ሲሉም አክለው ገልጸዋል። በምስራቅ ጎጃም ዞን በደጀን ከተማ አካባቢያቸውን ሆነ የሀገርን የጸጥታ ችግር በጋራ ለማስጠበቅ በሚደረገው ጥረት እየሰለጠኑ ያሉ ከ80 በላይ የሚሆኑ የፋኖ ሰልጣኞች ዛሬ ጠዋት በፖሊሶች ታፍነው ወደ ጣቢያ እንደተወሰዱ ተነገረ። በምስራቅ ጎጃም ዞን በደጀን ከተማ እየሰለጠኑ የነበሩ ከ80 በላይ የሚሆኑ የፋኖ ሰልጣኞች ዛሬ ጠዋት በፖሊሶች ታፍነው ወደ ጣቢያ እንደተወሰዱ ሲነገር፣ ንስር ብሮድካስት በጉዳዩ ላይ ከአካባቢው ባገኘው መረጃ መሰረት የአካባቢው ወጣቶች ታስረዋል፣ ድብደባም የደረሰባቸው አሁን ላይ ሕክምና እየተደረገላቸው መሆኑን ለማወቅ ተችሏል። በአሁኑ ሰዓት የሀገር ሽማግሌዎችና የሃይማኖት አባቶች ድርጅቶች አውግዘው እኛም ከወጣቶች ጎን ነን በማለት የአካባቢውን አመራሮች በጉዳይ ላይ እንድንነጋገርበትና ውይይት እየተካሄደ መሆኑን መረጃ ያገኘነው መረጃ ይጠቁማል። ራሳቸውን ለሽብር ስራ አዘጋጅተው የነበሩና በከፍተኛ ክፍያ ከጅቡቲ ወደ ኢትዮጵያ ሲገቡ ከነበሩት መካከል ትናንት ምሽት ከ300 በላይ በቁጥጥር ስር መዋላቸው ተነገረ። ክትትሉ ተጠናክሮ ሊቀጥል ይገባል ሲል አክሎም ገልጸዋል። በጅጅጋ የሚኖሩ ሶማሌ ያልሆኑ ሌላ ኢትዮጵያዊ መብት የማይኖረው ከሆነ የመንግስታችን ስርዓት አፓርታይድ ነው ማለት ነው። ይህን ሲሉ ርዕሰ መስተዳደር ሙስጦፋ ሞሐመድ ክልል ብቻ አይደለም ሀገርንም ጨምሮ እንዴት በጀግንነት በእኩልነት መምራት እንደሚቻል የሶማሌው ክልል ርዕሰ መስተዳደር ሙስጦፋ ሙሐመድ ዑመር አቻ የሌለው አርአያ ሰብ ነው። በንግግር ብቻ ሳይሆን በተግባርና በተጨባጭ በለውጥና በሰለጠነ በሳል የአመራር ብቃት በሀገራችን ወቅቱን የሚጠንና በኢትዮጵያዊነት ጠንካራ አቋም ሌላ ተወዳዳሪ የክልል አመራር የማይገኝለት ጀግናው ሙስጦፋ ሙሐመድ በሀገር አቀፍ የክልል አመራር ብቃት ደረጃ ምርጥ መሪ ተብሎ ሊሸለምና እውቅና ሊሰጠው ይገባል ተባለ። ህወሓትን ከሽብር ዝርዝር ውስጥ ይውጣ ለሚለው ጥያቄ መንግስት ምንም ምላሽ የለውም ሲሉ አምባሳደር ዲና ሙፍቲ ተናገሩ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከአሸባሪ ዝርዝር ውስጥ ይውጣ ለሚለው ጥያቄ መንግስት ምንም አይነት ምላሽ የለውም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደሩ በዛሬው ዕለት ሳምንታዊ የሚኒስቴር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫ ሰጥተዋል። በኢትዮጵያ የደህንነት ጉዳይ ያገባናል የሚሉ አካላት ተደራደሩ እያሉ ነው። ለምን አላችሁ የምንለው ነገር የለም። መንግስት ግን የራሱን አቋም ያራምዳል፣ ለጥያቄው ምንም ምላሽ የለውም ሲሉ አስረድተዋል። ከተለያዩ አካላት ህወሓትን ከሽብር ዝርዝር ውስጥ ይውጣ እያሉ ጥያቄ ቢያቀርቡም በመንግስት በኩል ግን ምንም ምላሽ የለም ማለታቸውን ብስራት ሬዲዮም ሰምቷል። አምባሳደር ዲና በመግለጫቸው ስለ አፍሪካ ህብረት ጉባኤ በሰላም ስለመጠናቀቅ ያነሱ ሲሆን በጉባኤው የ23 ሀገራት ፕሬዝደንቶችን፣ 3 ጠቅላይ ሚኒስትሮችን፣ 3 ምክትል ፕሬዝደንቶችን ማግኘታቸውን ገልጸዋል።
ጉባኤው ከተረከባቸው ጉዳዮች መካከል ኮቪድና መፍትሄው፣ ሰላምና ጸጥታ እንዲሁም ማህበራዊ፣ ኢኮኖሚያዊና የልማት አጀንዳ መሆናቸውንም አስታውቀዋል። ጉባኤውም የሰላምና የጸጥታ ሪፖርት የቀረበ ሲሆን የጠመንጃ ድምጽ በአፍሪካ አህጉር እንዳይሰማ የተያዘው እቅድ ሊሳካ አለመቻሉ አሳዛኝ ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። እንዲሁም በተለያዩ የአፍሪካ ሀገራት መፈንቅለ መንግስት መብዛቱን አሳሳቢ መሆኑ የተነሳ ሲሆን እንዲሁም በአፍሪካ ሀገር ውስጥ የውጭ ጉዳይ ላይ ስለሚኖር ጣልቃ ገብነት የጉባኤው ተሳታፊዎች ነቅፈውታል። የብልጽግና ፓርቲ ከፍተኛ አመራር አቶ ጸጋ አራጌ ብልጽግናን ለብሔራዊ ምርጫ ቦርድ ከሰሱት። ጀግናው ዋናው ትግል ገና አልተጀመረም ሲሉም ተናግረዋል። ከዚህ በፊት ለብልጽግና ፓርቲ የውስጥ ኦዲት ክፍል በፓርቲው ያሉ የሕግ ጥሰቶችን በመጥቀስ ቅሬታ ያቀረቡት ከፍተኛ አመራሩ አቶ ጸጋ አራጌ የካቲት 2 2014 ዓ.ም በይፋ ብልጽግናን ፓርቲ ለብሔራዊ ምርጫ ቦርድ ከሰውታል። አቶ ጸጋ አራጌ አክለውም እኔ እውነትን ፍለጋ ናወዝኩ ነው። ከዚህ በኋላም የማውቀውን እውነት ሁሉ ለሕዝብ መረጃ ለመስጠት ራሴን አዘጋጅቻለሁ ሲሉም ተናግረዋል። ጸጋ አራጌ ትኩያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በጽሁፋቸው የሚከተለውን መልእክትም አስተላልፈዋል። የተከበራችሁ የማህበራዊ ሚዲያ ተጠቃሚዎች፣ ሰሞኑን እኔ ያቀረብኩትን ቅሬታ መሰረት ተደርጎ በርካታ ነገሮች ሲንሸራሸሩ ተመልክቻለሁ። እኔ ያለኝን ቅሬታ በሕግና በአሰራር መሰረት አቅርቤ መልስ እየተጠባበቅኩ ነው ሲሉ፣ እስከዚህ ጊዜ ድረስ ግን ብሔራዊ ምርጫ ቦርድ በጉዳዩ ላይ ምንም የሰጠኝ መልስ የለም ሲሉም ተናግረዋል። ቅሬታ የቀረበበትንም አካል ግን በጀመረው ህገወጥ መንገድ ስራውንም ቀጥሏል። እኔ አቅም ለሚመለከተው አካል ማሳወቅና ፍትህ መጠየቅ ነው። ከዚህ ባለፈ ለፈጣሪ መተው ሲሉ የገረመኝ ነገር ግን የአማራ ብልጽግና የሰጠው መግለጫ ነው ሲሉም ተደምጠዋል። ለሱ የቀረበ ቅሬታ በሌለበት ሁኔታ መልስ ተሰጥቷል። የሰጠውን መልስ እርባና ቢስ ስለሆነ ለዚህ መልስ አልሰጥም፣ ዋናው ትግል ገና አልተጀመረም ሲሉ እሱም ሲጀመር ምን መልስ እንደሚሰጥ እናየዋለን። አው የምታሳዝኑኝ በላኪዎቻችሁ ትዕዛዝ በሚከፈላችሁ ገንዘብ ሕሊናችሁን ሽጣችሁ የማታውቁትን አጀንዳ ገብታችሁ እኔን የምትሳደቡ ወገኖች ናችሁ። እርግጠኛ የሆነው ግን በእውነት ስታውቁና ሲገባችሁ ትቆጫላችሁ። እኔ እውነቱን ፍለጋ እየናወዝኩ ነው። ከዚህ በኋላም የማውቀውን እውነት ሁሉ ለሕዝብ መረጃ ለመስጠት ራሴን አዘጋጅቻለሁ ብለዋል። በእኔ ላይ የመንግስትና የፓርቲን ገንዘብ እያወጣችሁ የምትሳደቡ ወንድሞችና እህቶች የምነግራችሁ ነገር ስራችሁ ካልሆነ በስተቀር የቀጠራችሁት ጸሐፊ አያድናችሁም። ተዘጋጅታችሁ ጠብቁ ሲሉም ተናግረዋል። የኔን እውነትና ፍትህ ፍለጋ ቅን ልቦና በትክክል ተረድታችሁ ላበረታታችሁኝ ወገኖቼ በፈጣሪ ስም አመሰግናለሁ ሲል የሀሳብ ደጋፊዎችም አመስግነዋል። አቶ ጸጋ አራጌ። ዓለም ባንክ በሶማሌ ክልል ለተከሰተው ድርቅ አስቸኳይ ምላሽ ለመስጠት የሚያግዝ 64.3 ሚሊዮን ዶላር ድጋፍ መመደቡን የክልሉ ርዕሰ መስተዳደር አቶ ሙስጦፋ መሐመድ ገለጹ። ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ እንደሚያመላክተው ከተመደበው ድጋፍ ውስጥ 38 ሚሊዮን ዶላር ብሩ አሁን የሚሰጥ መሆኑን አቶ ሙስጦፋ ገልጸዋል። የዓለም ባንክ ላደረገው ድጋፍም ምስጋናቸውንም አቅርበዋል። መድኃኒትና የሕክምና ግብዓቶች ወደ ትግራይ ክልል መድረሳቸው ተረጋግጧል ሲል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ወደ ክልሉ 107 ሜትሪክ ቶን ተጨማሪ መድኃኒት ለማድረስ ዝግጅት መደረጉንና የካርጎ በረራ እየተጠበቀ መሆኑን ገልጸዋል። የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ እንደገለጹት በሽብርተኝነት የተፈረጀውን የህወሓት ቡድን በኢትዮጵያ በከፈተው ጦርነት በርካታ ወገኖች ከተለያዩ አካባቢዎች ተፈናቅለዋል። በትግራይ ክልል ያሉ ወገኖችም ድጋፍ ፈላጊ በመሆናቸው ፍቃድ ባገኙ ሰብአዊ ድርጅቶች አማካኝነት ከጥር ወር ጀምሮ መድኃኒት፣ የሕክምና ቁሳቁሶች እየደረሰላቸው ይገኛል። አሁን ባለው ሂደት በረድኤት ስራ የተሰማሩ ድጋፍ ሰጪ ድርጅቶች ማለትም International Committee of Red Cross፣ World Vision፣ የኢትዮጵያ ፕላንና ኢንተርናሽናል፣ የዓለም ጤና ድርጅት፣ Save the Children እና ዩኒሴፍን ጨምሮ ስምንት ያህል ተቋማት ወደ ትግራይ ክልል መድኃኒት ማስገባታቸው ተረጋግጧል ተብሏል።
እንደ ደበበ ገለጻ ከሆነ ባለፈው ሳምንት ብቻ በ International Committee of Red Cross፣ World Vision Organization፣ World Vision የኢትዮጵያ አማካኝነት 41 ሜትሪክ ቶን መድኃኒት፣ የሕክምና ግብዓቶች መቀሌ ደርሰዋል። በድጋፍም ክትባትም ጨምሮ የተለያዩ መድኃኒትና ሌሎች የሕክምና ግብዓቶች ወደ ትግራይ መድረሱ ተረጋግጧል ያሉት ዳይሬክተሩ፣ ከዚህ ባሻገር የክትባትና ሌሎች የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒት ለማድረስ የካርጎ በረራ እየተጠበቀ ነው ብለዋል። ድጋፍ አቅራቢ አካላት በጀትም ሆነ ሌሎች አስተዳደራዊ ነክ ነገሮችን ሲሰሩና በስፍራው ሲንቀሳቀሱ የኢትዮጵያ መንግስት አስፈላጊውን የጉዞና ተያያዥ ፈቃዶችን እንደሚያረጋግጥላቸው ገልጸዋል። በዚህ ሂደት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ድርጅቱ ጋር በመቀናጀት ማረጋገጫ እንዲያገኙ እየሰራ መሆኑንም አስረድተዋል። አክለውም የትግራይ ሕዝብ ድጋፍ እንዲያገኝ በማድረግ ረገድ በመንግስት ደረጃ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እንዲሁም ሌሎች ሴክተር መስሪያ ቤቶች ተቀናጅተው እየሰሩ መሆኑንም አስታውቀዋል። እንደ እርሳቸው ገለጻ የኢትዮጵያ መንግስት በየቀኑ በረራ በመፍቀድ ጨምሮ ኃላፊነቱን እየተወጣ ይገኛል ሲሉ፣ በዚህ 50 አጋር ድርጅቶች እስካሁን ትራንስፖርት አድርገው 509 ሚሊዮን ብር የሚወጡ የተለያዩ ድጋፎች እያጓጓዙ ይገኛሉ። በተጨማሪም በምግብና በምግብ ነክ ያልሆኑ ቁሳቁሶችን በየብስ ትራንስፖርት አማካኝነት ደርሰዋል። ከዚህ ውጭ ምክንያቶች በመንደርደር ስርጭት አልተደረገም የሚለው ቅሬታ ተቀባይነት እንደሌለው አስታውቀዋል ሲሉ ኢፒዲ ዘግቧል። መድኃኒት አቅርቦት እንዳለ ሆኖ መቀሌ ከገባ በኋላ ደግሞ ያስገባው አጋር አካል መድኃኒቱን የሚጓጓዝበት ነዳጅ ያጣል ተብሎ አይታሰብም ያሉት ደበበ፣ ህወሓት በኮምቦልቻ የዘረፈው ነዳጅ በራሱ ብዙ ነው። በመሆኑም ድጋፍ ለማጓጓዝ የነዳጅ ችግር ገጥሞናል እየተባለ የሚነሳው ጉዳይ በምክንያት ማቅረብም ውሃን የሚቋጥር አይደለም ብለዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።